ካላዘጋጃችሁ ምንም እንደማትደርሱ እርግጠኛ ሆናለሁ። ለምን መሰላችሁ? ለምን መሰላችሁ? ብዙ ህይወቶች በእኛ ላይ የሚተከሉት በአንድ ሌሊት ልምምድ አይደለም። ብዙ ችግሮች፣ ብዙ ነገሮች የእኛን ህይወት normal ሆነን እንድንቀበላቸው እና እንድንኖርባቸው ያደረጉን ነገሮች ሁሉ ይሄኛው የተሰጠን ወይም ደግሞ ሰው እንዲኖርበት የተሰጠው life ሳይሆን ከኖርንባቸው ከምናሳልፍባቸው environment ተምረናቸው የኔ ህይወት ነው ብለን ስለወሰንን ብቻ ነው እነዚህን ነገር የምንኖረው። አሁንም እነዚህን ክፉ level ኦችን ሰብረን እግዚአብሔር ወዳሰበልን level እኔ ነኝ ወደሚለው ነገር ለመድረስ በአንድ ቀን ኮንፈረንስ በአንድ ሰዓት ትምህርት እንደማትደርሱ እርግጠኛ ነኝ። ስለዚህ ህይወታችሁን ለመለወጥ ከወሰናችሁ እግዚአብሔር ላንተና ለኔ ወደሚናገረው ድምፅ ራሳችሁን ማጋለጥ አለባችሁ። ጌታ ኢየሱስ ክርስቶስ መጥቶ ስለመጣ ብቻ ሰው አልተለወጠም። 3 ዓመት ያስተምር ነበር። ለምንድን ነው የሚያስተምረው? ከለመዱት ባህል፣ ከማንነታቸው፣ ሰይጣን፣ አካባቢ፣ ሃይማኖት ከሰጣቸው ማንነት ተነቅለው እግዚአብሔር እውነት ላይ ምን እስኪሆኑ ድረስ፣ እስኪተከሉት ድረስ። ያላመኑትንም አይደለም። በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ያመኑትንም ደቀ መዛሙርቶች በእውነቴ ብትጸኑ ነው ያላቸው አይደለ? የማንን ያለው ተራ ያመኑትን ምኖች አይሁዶች በእውነቴ ምን ብታደርጉ ብትጸኑ ማለት ቆይታችሁ ዘላለም ብትኖሩ ማለት ነው። Remain ብታደርጉ፣ እዛ እውነት ውስጥ ብትኖሩ፣ ያ ማለት ስታወጡም ስታስቡም ስታረጉም የምታረጉት ሆኖ እናንተ ላይ እስኪቀረጽ ድረስ ማለት ነው። አንድን ነገር pick አድርገን የምንረሳው ከእኛ ጋር በ information ደረጃ ሊመጣ ይችላል፣ ግን ground አልሆነም። ስለዚህ እውነትን ማወቅ ደግሞ የሚለው head knowledge አይደለም፣ የጭንቅላት knowledge አይደለም። Truth በቃ ሲገለጥ የምትኖርበት አንተ ጋር የማይጠፋ ማንነት እስኪሆን ድረስ ከእግዚአብሔር እውነት ጋር ምን ማድረግ ነው ማለት ነው፣ መደበላለቅ ማለት ነው። ስለዚህ church ላይ ከወሰናችሁ ይህን ኮርስ በደንብ አድርጋችሁ ከተማራችሁ እርግጠኛ ነኝ በደንብ ከገባችሁ ወደፊት እንጂ ወደኋላ አትሄዱም። ለምን? ሰው የገባውን ነገር ነው ለማድረግ የሚራመደው። ስለዚህ እርግጠኛ ነኝ በዚህ ኮርስ ላይ ህይወታችሁ እንዲቀየር ከፈለጋችሁ decide አድርጉ። ልንገራችሁ፣ መቀየር ማለት ደግሞ እንደው ተቀይሬያለሁ የሚለው ምስክር ለመቀረት አይደለም ማለት ነው። ካልተቀየርክ ያለህበት ቦታ ላይ የሞት ስፍራ ነው፣ የውድቀት ስፍራ ነው። ለምሳሌ አዲስ level እንዳንገባ ሊያደርገን የሚችለው ነገር ምንድን ነው? በአዲስ ነገር ውስጥ ያለውን risk መሸከም ስለማንፈልግ ነው። ለምሳሌ ጌታ ኢየሱስ ክርስቶስ የነገራቸውን ነገር ልንገራችሁ። ስለ boat ኡና ስለ እነዚህ ስለ ለምጻም ሰዎች ልንገራችሁ። Boat ውስጥ ቁጭ ብለው ማዕበል ሲመጣባቸው ኢየሱስ ክርስቶስ ወደ እነሱ ሲመጣ መላእክት ወይ ደግሞ የሆነ ነገር አዩ መሰላቸው። ከዛ ሞት ከሚያስጨንቀው ዓለም ውስጥ ምን ማለት ነው? ፒተር decide አደረገና አንተ ከሆንክ ምን ላደርግ ይላል፣ ልምጣ አለ ማለት ነው። ስለዚህ ወደ አዲስ level ውስጥ ሲገባ ሲጀምር ነው ማዕበልና ወጀብ ለሱ challenge የሆነበት። ሁል ጊዜ challenge ያለው አዲስ ነገር የተራመደ ሰው ላይ ብቻ ነው። ግን boat ውስጥ ቢቀርም ሞት አይቀርለትም። ምክንያቱም እዛ ውስጥም ችግር አለው። ስለዚህ አዲስ ነገር መጥቶ ፒተርን ንፋሱና ማዕበሉ challenge ያደረገው ምን ስላደረገ ነው ማለት ነው? አዲስ ልምምድ ውስጥ ምን ስላደረገ ነው? ስለወሰነ ነው። ብዙዎቹ ግን አልነበሱ ብቻ ነበረ፣ 12 ሰው ምናምን ሊሆን ይችላል። ግን እነሱ ፈሩና ቁጭ አሉ ቦታ ውስጥ ማለት ነው። ስለዚህ ከወንድሞቹ የተለየው ምንድን ነው ማለት ነው? ያ ሁላ መስመጥ ምናምን የደረሰው ኢየሱስ ክርስቶስ ጋር ምንድን ነው ማለት ነው? ወደዚህ ልምምድ ለመግባት decide ስላደረገ ነው። ቢኖርም መናወጡ አይቀርለትም እዛ ውስጥ። አዲስ ነገር ግን ከወንድሞቹ ይልቅ ፒተር አዲስ ነገር አግኝቷል ማለት ነው። ስለዚህ አሁን አዲስ level ውስጥ የምንገባው በአካል ሳይሆን በአስተሳሰብ ነው። ሀብታም ነኝ ማለት ከጀመርክ ደስ ይላል። እውነተኛ ፈተና ውስጥ ትገባለህ። እኔ አሁን የምፈልገው እውነተኛ challenge ውስጥ እንድትገቡ ነው ማለት ነው። አሁን ግን ድሃ ነኝ ብሎ መቀመጥ ውስጥም እኮ ምንም መታመን የለም፣ ሞት ነው ያለው እዛ ውስጥ። ስለዚህ ቢያንስ ቢያንስ best ፈተና ማለት ነው፣ best አምስት እርምጃ ተራምደህ ማለት ነው። የሆነ ነገር ብትናወጥ የሚረዳህ እግዚአብሔር አለ፣ እሱ አለ ማለት ነው። ምክንያቱም እምነትህን የምትጀምረው የእምነት ጀማሪና ምንድን ነው ፈጻሚ የሆነውን ምንድን ነው። ስለዚህ ክርስቶስ ደግሞ አንተ ከጀመርክበት ፊት ለፊት ስላለ በችግር ያነሳል ማለት ነው። ስለዚህ አንስቶ ሩጫን ምን ያደርገዋል ማለት ነው። የጴጥሮስን ሩጫ ምን አደረገለት? ፍጹም አላደረገለትም? ፍጹም አላደረገለትም? ጀመረው። ከጀመረው መሰናክል ሲገባበት አድነኝ ሲለው አወጣው ማለት ነው።
አንተም ወደ አዲስ level ግባ። በዚህ ኮንፈረንስ፣ በዚህ ሴሚናር ጀምር፣ ወስን እንጂ እግዚአብሔር የጀመርከውን ነገር ምን ያደርገዋል ማለት ነው። ስለዚህ ቢዘገንናችሁም፣ ከዚያም መጀመሪያም ነግራችሁ ቢዘገንናችሁም አዲስ ነገር መጀመር አለባችሁ። በዚህ ኮንፈረንስ ሁላ እኔም ጀምሬ የመጣሁት፣ እኔ already ወጥቼ ነው የመጣሁት። አሁን ምን እያልኩ ነው ማለት ነው? እየተፈተንኩ ነው። ማጀብና ወለብ ምን እያደረገኝ ነው ማለት ነው? Shake እያደረገኝ ነው። በዚህ ደስ ይለኛል። ለምን? ማዕበልና ወጀብ የኔ challenge የሆነው ስለወጣው ነው ከ boat ኤ ውስጥ። አንተና እኔም አዲስ level ውስጥ እንድንገባ ምን ማድረግ አለብን ማለት ነው? ለምጻሞች ሰዎች ምንድን ነው ያሉት ማለት ነው? እዚህ ብንቀርም ብንኖርም መሞት ነውና ምን እናደርግ ማለት ነው? እንቀጥላለን ማለት ነው። ከዛ እግዚአብሔር ከተማን መጋቢ ያደረጋቸው ማለት ነው። አንተና እኔም ዛሬም እዚህ በማንኛውም ነገር ማንም common ከሆነው ነገር ላይ ወደ አዲስ level ለመግባት ከወሰንንና decide ካደረግን እግዚአብሔር የወሰናቸውን ነገሮች ሁሉ እንድንፈጽም እንድንወጣ ኃይልና ጉልበት ይሆነናል ማለት ነው። በዚህ ሴሚናር ላይ እግዚአብሔር አባት ሁለት ነገር ነግሮኛል። ይኸው እዚህ ጋር ጽፌያቸዋለሁ ማለት ነው። ከዛ በኋላ እነግራቸዋለሁ። በዚህ ሴሚናር ላይ እንድንወርሳቸው የምንፈልግበትን ዓላማዎች አጽፋቸዋለሁ ማለት ነው። እና decide አድርግ። ህይወታችሁ ላይ መውጣት የሚገባችሁን አዲስ level ለመግባት ራሳችሁን አዘጋጁ። እግዚአብሔር ይረዳችኋል። በልማድ ወይም በሀሳብ እስኪ ምንድን ነው የሚለው ፓስተር ነው፣ እስኪ የምድር ገዢ ሀሳብ አዲስ ሀሳብ አለው ወይ ምናምን አይደለም ማለት ነው። Praise God። ትምህርቱ አንተና እኔን እግዚአብሔር ያሰበውን ነገሮች ሁሉ ልክ ወደ ቤት ሄደን ቤታችን መድረስ እንደቀለለን ሁሉ supernatural የሆነው life ላይ ቀሎን move የምናደርግበት የምንችልበትን አቅምን መስጠት ነው ማለት ነው፣ አይደለ? ስለዚህ ወደዚህ አቅም እንድንመጣ የእግዚአብሔር ቃል በብዙ ጥበቦች ሁሉ መማር አለብን ማለት ነው። እስኪ ተመልከቱ። ሂሳብ professional ወይም ደግሞ የሂሳብ ሰው ለመሆን እንኳን ካስፈለግ ትምህርት ቤት አንድ ቀን አይደለም የሚያስመርቅ፣ 4-5 ዓመት ከመደመር መቀነስ እየቀጠጠ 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 ብዙ ኮርሶችን ከቶበት ከቶበት ነው አንተን የሂሳብ ባለሙያ የሚያደርግ። እነዚህ natural ለመነ ነገር ለማድረግ ይሄን ያህል እንግዲህ ግንባታ በአንተ ላይ ካስፈለገ supernatural የሆነውን ነገር ለማግኘትና ያንን ለመሆን ደግሞ ምን አይነት ነገር ላይ አንተ ላይ መገንባት እንዳለበት ታውቃለህ? ስለዚህ ብዙ ክርስቲያኖች church ውስጥ ቁጭ ብለው ለውጥ የማያመጡት ነገሩን በአንድ ጥቂት ጥቂት በሆነች ነገር ላይ ይመጣ touch ያደርጋሉ። ዛሬ ኮንፈረንስ አውቃለሁ፣ ስብከቱ ካማረ ከጮኸ ምናምን አንተ ሰው ስለ አንተ አታስብም። አማራለት አላማረለትም ምን አመለከ ምን ሰበከ በቴራ ማለት ነው። ስለ እኔ ማማርና አላማር አትጨነቅ። አሁን የምናገረው ስለ አንተ ህይወት ነው አደለ? ስለዚህ ያንተን ህይወት ደግሞ ከ scratch አንስተን ወደ እግዚአብሔር ክብር የሚሄድበት wisdom ለማስገባት ነው። አሁን በዚህ ምክር ውስጥ ሁላችንም እንማራለን ማለት ነው። እኔ በዚህ በማነብበት በምጸልይበት፣ አለበለዛ በምንማርበት ጊዜ እግዚአብሔር ሁል ጊዜ ከማላቀው ነገሮች ሁሉ ወደ ማቀው ነገር እያስገባኝ ነው ማለት ነው። እና እንደ ሰው የሆነ ጋ እንደጸለይኩና የሆነ ነገር በራልኝ ዛሬ ደስ አለኝ። በቃ ይሄን ነገር እኮ እስካውቀው ድረስ በጨለማ ነበር ስለው ደነገጠን። እንዲህ አለ ፓስተር፣ አንተም በጨለማ ትኖራለህ እንዴ አለኝ። Yes፣ በማላውቀው ነገር በምንድን ነው የማድረግ? በጨለማ ነኝ። እስከማውቀው ድረስ ምንድን ነው የማድረግ? በጨለማ። ስለዚህ በማታውቀው ነገር ላይ ያለው ምንድን ነው ማለት ነው? ጨለማ ደግሞ ምንድን መሰለህ? እየከፈልክ እኮ ነው ማለት ነው። ብዙ ነገር እየከፈልን ነው። እኔ አልፈልግም፣ መለወጥ እፈልጋለሁ። ስለዚህ ሁል ጊዜ Christ ለእኔ ወደሚናገረው ነገር ጆሮዬ እጅግ የተከፈተ ነው። ስለዚህ ለ life ኣችሁ decide የማታደርጉ ከሆነ፣ እናንተ ደግሞ በእናንተ ላይ ካልወሰናችሁ፣ አብራችሁ በዘሮቻችሁ ላይ፣ በጓደኞቻችሁ ላይ፣ በቤተሰቦቻችሁ ላይ፣ በሀገራችሁ ላይ ምን እያደረጋችሁ ነው? እየወሰናችሁ ነው። ስለዚህ የእናንተ ጥፋት እናንተ ላይ ብቻ አይደለም የሚቀረው ማለት ነው። ስለዚህ ዛሬ boat ውስጥ ቁጭ ብለህ ብትቀርም መስመጥ አይቀርም። ስለዚህ ዘለህ ብትወጣ ይሻላል። ዘለህ ውጣና ጠፋው ብትል ጌታ ያድናል ማለት ነው። አይደለ እንዴ? አይደለ? ጌታ ጌታ ወይ ሰጥመጥኩ ብለህ ብትድን ይሻላል ማለት ነው። ምክንያቱም ድህነት ላይ ብትቆም ምንም guarantee የሚያደርገ ነገር ያልተለወጥክበት ነገር ላይ ስለለመድከው ነው እንጂ ምንም ህይወት የምታገኝበት ነገር ምንም የለም፣ ምንም የለም። ምናልባት ስለለመድከው ችግሩን ስለምታውቀው ምንም ላይመስል ይችላል ማለት ነው። ስለዚህ የማታውቀው ያልለመድከው አዲስ ነገሩ ዘለህ ብትወጣ ይሻላል ማለት ነው። እንደ ጴጥሮስ ዝልቅልቅል ብለን እንወጣለን ዛሬ ማለት ነው። አሜን ነው። በቃ ዝም ብለን እስኪ እወጣለሁ በል እስኪ። በቃ ዢራራባስ መውጣት ከምን ይጀምራል? ከ idea ይጀምራል ማለት ነው። ሰዎች አሁን rich ነኝ በሉ ሲናገሩ ዝግንን ይላቸዋል ማለት ነው። ለምን ይሄን ካልኩ በኋላ ልፈተን ይችላል። ብትፈተን ይሻላል ማለት ነው። አይደል? ብትፈተን አይሻልም? እስኪ ብፈተን ይሻላል በሉ እስኪ። ማዕበልና ፈተና ቢፈተን ይሻላል ማለት ነው። ደግሞ እምነትን ከእሷ ከጀመርክ አይዞ ጌታ ይመስገን ደግፎ ያነሳል ማለት ነው።
እውነተኛ መሪያችን አለ ማለት ነው። ስለዚህ አሁን የምትወጡትን ነገር ዲዛይን አድርጎ መጀመሪያ በዚህ ሴሚናር ማለት በደንብ የምትወጡት ነገር እና ጌታ ያለ ዓላማ አላስተምርም። ጌታ ሆይ ይሄን ኮርስ ማር ብያለሁ። ይሄንን ዓላማ ሁላችሁም እንድትጽፉ ፈልጋለሁ። ዛሬ የተወሰነ እንደ Bible school ነው ማስተምራችሁ ማለት ነው። እሺ። ስለዚህ አብሶ Genesis መጽሐፍን ከመጀመሪያው ጀምሮ እያነሳን የምድር ገዢ እንዲሆነበት የመዋጀት ዓላማ፣ ክርስቶስ የመጣበት፣ አንተና እኔ ኃላፊነት ምን እንደሚለው ምን እንማራለን። Please የጀመራችሁ ሰዎች፣ teaching የጀመራችሁ ሰዎች ማለት ነው፣ በዚሁ አይነት አቅም ካልወሰናችሁ ዛሬ ብትወጡ ይሻላል ማለት ነው። ምክንያቱም ምንም እንደማይሰራችሁ ስለማቅ time ኣችሁን ከምትገሉ ማለት ነው። ምክንያቱም አንድን ነገር በአንድ ሌሊት እንደማትገነቡት አውቃለሁ ማለት ነው። ይሄ ሴሚናር ነው፣ ኮንፈረንስ አይደለም። ራሱ ምንድን ነው? ሴሚናር። ሴሚናር ደግሞ በባህሪው ምንድን ነው? የአንድ ቀን ሁለት ቀን አይደለም አይደል? Praise God። ብዙ አንድን ነገር አንድን ሰው በብዙ ሀሳብ አንድን ነገር አስችሎ ወይ ያንን ማንነትን ቀርጾ የሚያወጣ ነገር ማለት ነው። ስለዚህ life ኣችሁ ላይ እግዚአብሔር እናንተን አወቅኩኝ ተሰበከ የሚለው ነገር ሳይሆን እናንተ ህይወት ላይ ሁላችን ላይ አንድ ነገር እንዲቀረጽ እፈልጋለሁ ማለት ነው። ከዛ ደስ የሚለው ደግሞ የተማርናቸውን በትምህርትና በእውነት ያለፍናቸውን ነገር ሁሉ ደግመን አንመለስባቸው። ደግመህ አትመለስም። በጣም ደስ የሚለው ማለት ነው። Praise God። አሁን ለምሳሌ ወደ ዳንበት የድሮ ሃይማኖት ወደ back ወይ ደግሞ ወደ ጌታ ለመቀበል ተመለስ ብትባል ትመለሳለህ? ትመለሳለህ? እሺ፣ እንዳልፈተን ስለ ትፈራለህ? ነይ እዚህ ጋር ቁጭ በይ። ቦታ አለ። እፈተናለሁ ብለህ ታስባለህ? እጠፋለሁ ብለህ ታስባለህ? ለምንድን ነው የምታስበው? ለምንድን ነው የማታስበው? በእውነት ነፃ ስለወጣ practical ነገር ስለሆነ ደግማ አሁንም ብዙ የእግዚአብሔር ነገሮችን ሁሉም ነገር እንደዚህ ነፃ እንድንወጣ ማለት ነው። እዚህ በዚህ ሴሚናር ላይ የመጀመሪያው ነገር ሰው ወይም አማኞች ወይም ሰዎች ትክክለኛው አቋም ኖሯቸው በተሰጣቸውም ኃላፊነት ላይ በአግባቡ እንዲሰሩና በተሰጣቸው ኃላፊነት በአግባቡ እንዲሰሩና በውስጣቸው ባለው አቅም ልክ በውስጣቸው ባለው አቅም ልክ እንዲኖሩ ማስቻል ነው። በውስጣችን እንዳለው አቅም ያልኳችሁ ነገር አቅሙ አሁን ሰማይ ሳይሆን ያለው በምንድን ነው? በምንድን ነው ማለት ነው? ፖል ምን አለ? ምንድን ነው? በተሰጠኝ ኃይል ሁሉን ማድረግ ምንድን ነው? ስለዚህ ይህን ሁሉ ዓላማ ስላለው ነው ማለት ነው። ሁለተኛው ደግሞ በዚህ ትምህርቶች በዚህ ኮርስ ውስጥ ማለት በዛ በደር ሃይማኖት ወይም ሰዎች በተሳሳተ ትምህርት ወይም ሀሳብ የተደበቁ ሀሳቦችን በግልጽ እንድናውቃቸው ማለት ነው። በግልጽ open በፊት ለፊት እንድናውቃቸው። ለምን Genesis መጽሐፍ ላይ ባለው ሀሳብ መርህ ከሳትን ሌሎች ነገሮች ላይም እንደምንስት እርግጠኛ ነኝ። ስለዚህ በዘፍጥረት መጽሐፍ ላይ በምንማረው ትምህርቶች ላይ ሃይማኖት ወይም ደግሞ ሰዎች በተለያየ ስብከት ባለማወቅም በምንም የእግዚአብሔር ሀሳብ ተደብቋል። እነዚህ ሀሳቦችን በትክክል እንረዳ ይሆናል ማለት ነው። እሺ፣ ሌላው በቤተ ክርስቲያናችን ያሉ አማኞች ብዙ ጊዜ በ church ውስጥ ቁጭ ብለው፣ ይህን ጻፉ፣ ሁሉ ጊዜ በ church ውስጥ ቁጭ ብለው የ Bible ን መገለጥ ወይም የመጽሐፍን መገለጥ ያገኙ ሰዎች ያላገኙ ሰዎች መገለጥን ያገኛሉ። ጌታ ካለ ነገር የ Bible ን መገለጥ ያላገኙ ሰዎች revelation ወይም ደግሞ understanding Bible ምን እንደሚል ወደ ማወቅ ደረጃ ይሻገራሉ። ለምን መሰላችሁ? መገለጥ እውቀት ወይም ደግሞ revelation ኑ በሌለን ነገር ላይ respond ማድረግ ምላሽ መስጠት አንችልም። ብዙን ጊዜ ለእግዚአብሔር ነገር ምላሽ መስጠት ያቃታችሁ ሰዎች፣ አንድ ነገር ለማድረግ act ለማድረግ ያቃታችሁ ሰዎች፣ ያ ማለት እግዚአብሔርን ለመጣው ነገር ምላሽ መስጠት ስለማትፈልጉ ሳይሆን ምን ስላት ነው? የመጣውን ነገር በምንድን ነው ማለት ነው? በመገለጥ ደረጃ ወደ እናንተ ምንድን ነው አልመጣም።
ለምሳሌ ልንገራችሁ፣ ሐዋርያት ኢየሱስ ክርስቶስ በስጋ በኖረበት ዘመን በደንብ ላሳያችሁ ማለት ነው። ሲኖር ሞቶ እንደሚነሳ ብዙ ጊዜ ይናገር ነበር። ስለዚህ yes ብለው respond አያደርጉ ነበር። Yes የእግዚአብሔር ልጅ አለ ምንም እንደተናገረ እንኳን አይገባቸውም። ስለዚህ ምላሽ የለም ማለት ነው። በኋላ ግን መገለጡን ካገኘ በኋላ እናንተ የገደላችሁት ከሙታን አስነሳው እያሉ መስበክ ጀመሩ ማለት ነው። ስብከታቸው ሁሉ ያው ነው ማለት ነው። እስከ ማንም ሰው ፊት ለምን መገለጡ ሲመጣ ለዚህ እውነት ምን ጀመሩ ማለት ነው? Respond ማድረግ ጀመሩ። ህይወታችን በዚህ revelation ላይ ነው። ኢየሱስ ካልተነሳማ እምነታችን ከንቱ ነው ማለት ጀመሩ ማለት ነው። አሁንም በእግዚአብሔር ቤት ላይ አሁን ሰው ለሚያውቀው ለዚህ ነው ሰው ለችግር፣ ለመከራ፣ ለሞት፣ ለወሬና ለጥፋት respond የሚሰጠው ምን ስላለው ነው ማለት ነው? እውቀቱ ስላለው ወይም መገለጥ ስላለው ነው። ስለዚህ ለክፉ ወሬ ሁል ጊዜ ምላሽ የሚሰጠው ሰውነታችን ለዚህ ነው ማለት ነው። ይጥፋ ምናምን ብለህ ልቤ ተሰበረ የምትለው ይጥፋ የሚለውን ስድብ ምን ስላደረገው ነው ማለት ነው? መገለጡ ስላለ ነው። Pain ኡን ስለምታውቀው ነው ማለት ነው። You are blessed ለሚለው ቃል ብለህ ምላሽ ማሰጠው መገለጡ የለም። እንዴት ነው? ጥሩ እኮ ነው ያልኩህ፣ አልረገምኩም እኮ አንተ። ለምንድን ነው የምላሽ ማሰጠው? ለምን? Revelation። ስለዚህ ጌታ ምኖኛል ማለት ነው። ብዙ church ውስጥ ቁጭ ብላችሁ ይሄን መገለጥ የላችሁ ማለት ነው። ልክ መገለጥ ስታገኙ አንዱ ነገር በእናንተ ላይ የሚሆነው ከፊት ወደ ፊት ከኋላ ወደፊት መቀመጥ ጀምራላችሁ። ድምጻችሁ የማይሰማ ሰዎች ድምጽ መሰማት ጀምራላችሁ ማለት ነው። አካባቢን መረበሽ ጀምራለህ ማለት ነው። እር ትላለህ ማለት ነው። ለምን? ህይወት ያለበት ሰውዬ ምን ማለት ጀመረ ማለት ነው። ጌታ ይመስገን። Church የምታረፍድ ከሆነ ማርፈድ ፈጽሞ አትፈልግም ማለት ነው። ለምን? መገለጥ ያገኘህበትን ስፍራ ኋላ መቀመጥ ወይ ታች መቀመጥ አትፈልግም። አንደኛ ነው መቀመጥ ትፈልገው። እስቲ መገለጥ በሉ እስኪ። Praise the Lord። ከዛ በዚህ ላይ በመንፈስ ቅዱስ ያልተሞሉ ሰዎች ይሞላሉ። Holy Spirit baptize ያደርጋሉ። እሺ፣ ከዛ Holy Spirit ይሞላሉ። የፈውስ በረከቶችን ለእያንዳንዳችን ከዛሬ ቀን ጀምሮ ይታደላል። ፈውስ ሁላችን normal እስክንሆን ድረስ እግዚአብሔር ያመጣው ማለት ነው። ይሄ መገለጥ ይጀምራል ማለት ነው። ከእንደገና ፈውስ healing ይተላለፋል ማለት ነው። እንዲያውም አንድ መጽሐፍ አንብቤ በጣም ደስ ይላል። እንደዚህ ያለ ማለት ነው። ጆን ጂ ሌክ የሚባለው ሰውዬ እንደዚህ ብሏል። አንድ ሰውዬ ሲያነብ ማለት ነው፣ ጆን ጂ መጽሐፉ ላይ ማለት ነው፣ እንደዚህ አለ። እሱ በነበረበት ጊዜ ቤተሰቦቹ ሁሉ በሞት ሁሉም ሞቱ ማለት ነው። እናቱም ወንድሙም ሁሉም እድሜያቸው ሳይደርስ የሞቱት ማለት ነው። ከዛ የመጨረሻ አንዱ እህቱ ሞተች ማለት ነው። ከዛ በኋላ እግዚአብሔር ጋር ጸለየ። ምንድን ነው የኔ ቤተሰቦች የሚሞቱት እግዚአብሔር ሆይ ለምንድን ነው ሲል፣ እኔ ሳይሆን ማጠፋቸው ስልጣኑ አንተ፣ እዚህ አንተ decide ካደረክ እና እነሱ መፈወስ ከጀመርክ ይድናሉ አለኝ። ስለዚህ እነዛው የጠፉት አንተ ስልጣንን ስላልተጠቀምክ ነው አለኝ። ከተነሳና ይህን ሲያቅ እህቱን ከሞት አስነሳት ማለት ነው። ከዛ በኋላ የሆነ የአሜሪካን ከተማ እሱ በነበረበት ጊዜ በየቀኑ ብዙ ሰዎች ይፈወሱ ነበር ማለት ነው። በደንብ ስነ ስርዓቱ record የሆነ ፈውስ ስለመጣ ያቺ ከተማ ከምድር ላይ ካሉ ጤናማ ከተማ ተብላ ተጽፋ ነበር አሉ። እሱ በነበረበት ministry በጣም ጤናማና ብዙ ረጅም የሚኖሩ እድሜ ያለባቸው ሰዎች ብላ ተጽፋለች አለ። Praise God። ዛሬም ልክ እንደዚህ ነው ማለት ነው። እግዚአብሔር መገለጥ ሲመጣ በህይወት ዘመናችን ሁሉ ብዙ መልካም ነገሮችን እንካፈላለን ማለት ነው። Praise God። ሌላው የገንዘብ፣ የቦታ፣ የቁጥር መስፋፋት ይሆንልናል። የገንዘብ፣ የቦታ፣ የይዞታ መልካም ነገሮች በእኛ ላይ መፈጠር ይጀምራሉ ማለት ነው። Praise God። ስለዚህ እነዚህ ቀድመን የምናያቸው ነው ማለት ነው። Praise the Lord። ስለዚህ ይሄ እንግዲህ ያው ሴሚናር አይደለም፣ ትምህርት ተምረን ለካስ እንደዚህ ነው ብለን የምንሄድበት አይደለም። Practical በ life ኣችን ላይ የምናየው ነገር ነውና ከሁሉንም ነገር ከመሰረት እያነሳን እንዴት አድርገን ወደ ፈውሳችን እንዴት ወደ blessing ኣችን መምጣት እንደምችል የእግዚአብሔር ቃል ሲመጣ ከዛ በብዙ ምክር ልባችን ሲገባ ድፍረትን እየጨመረ እንመጣለን። ቋንቋችን የተለወጠ ይመጣል። ምርጫችን የተለወጠ ይመጣል። እይታችን የተለወጠ ይመጣል። እግዚአብሔር ይባረክ። ከዛ በኋላ ማንም ሰው ሳይዘገይ እግዚአብሔር ወዳሰበለት ነገር ፈጥኖ ይጓዛል ማለት ነው። ጌታ ይመስገን። ስለዚህ ህይወታችሁን ለመለወጥ ካሰባችሁ እግዚአብሔር ያስብልኛል፣ እግዚአብሔር እሱ ያለው ብቻ ይሆናል ብላችሁ እንድትቀመጡ አንፈልግም። አሁን እንድንነቃ ያስፈልጋል ማለት ነው። ይሄ time ኡ እግዚአብሔር በሰጠን ነገር ላይ እኔ እናንተ move የምናደርግበት ነው። ስለዚህ የመጀመሪያው ዛሬ የምንማረው ትምህርት ይህንን ነው። በዘፍጥረት መጽሐፍ የተገለጠው የእግዚአብሔር እቅድ የሚል ነው። መጀመሪያ በዘፍጥረት መጽሐፍ የተገለጠው የእግዚአብሔር እቅድ ምንድን ነው የሚለውን ነገር በደንብ አድርገን እናያለን ማለት ነው። አሁን በደንብ አድርገን እናያለን አንዳንድ ሀሳቦችን። አሁን ዛሬ የምናያቸው እነዚህ ናቸው። በዘፍጥረት መጽሐፍ የተገለጠው የእግዚአብሔር እቅድ የመጀመሪያው የእግዚአብሔር እቅድ ይሄ ነው። ፍጹም የሆነ ቤተሰብን የመመስረት ዓላማ ይዞ እግዚአብሔር እቅዱን ገልጧል። ፍጹም የሆነ ቤተሰብን ለመመስረት ይህ ፍጹም የሆነው የእግዚአብሔር ቤተሰብ በምድር ላይ እንዲመሰረት እንዲታይ እግዚአብሔር ፈለገና ምድርን መስራት ጀመረ። ምድር ሁሉ ጉዙ፣ ጨረቃው፣ ከዋክብቶች፣ በምድር ያሉ system ኦች ሁሉ የተፈጠሩት የእግዚአብሔር ቤተሰብ በምድር ላይ ምን ማለት ጀመር ነው ለመፈጠር ለመመስረት ስለፈለገ ነው። ስለዚህ ይህ ቤተሰብ ሲመሰረት በምን quality እንደተመሰረተ ላሳያችሁ። መጀመሪያ እግዚአብሔር በምድር ላይ እግዚአብሔር ምድርን ወይ እቺ እቅዱን ሲጀምር ሁሉን ነገር በምድር ላይ መፍጠር ሲጀምር God እሱን የሚመስሉ ቤተሰቦቹን በምድር ላይ ለማምጣት ስላሰበ ነው። ስለዚህ ይሄ ቤተሰብ የተመሰረተበት quality ዎችን መጀመሪያ አሳያችሁ። ልክ እንደሱ አምሳል ፍጹም መልክ ያላቸው ናቸው። ፍጹም ልክ እንደሱ አምሳል ፍጹም መልክ ያላቸው ናቸው። ልክ እንደሱ አምሳል ፍጹም መልክ ያላቸው ናቸው። ለምን? እግዚአብሔር በመልካችንና በምሳሌያችን ሰውን ምን እናደርጋለን? እንፍጠራለን። በደንብ digest አድርጓቸው። አዲስ ግዛትና ቦታ ያላቸው ናቸው። ሁለተኛው ሀሳብ ማለት ነው። አዲስ ግዛትና ቦታ የተሰጣቸው ናቸው። መጽሐፍ ቅዱስ ላይ እግዚአብሔር ሰማያ ሰማያትን ሲገዛ ምድርን ደግሞ ለሰው ልጆች አሳልፈው ምንድን ነው? ስለዚህ አዲስ ግዛትና place ቦታ ያላቸው የሚገዙበት ስፍራ ያላቸው አድርጎ ነው የፈጠራቸው። ከዛ የእግዚአብሔር ባህሪያትን የተካፈሉ ናቸው። የእግዚአብሔር character፣ የእግዚአብሔር መገለጫ ያለባቸው ናቸው። ያ ማለት የእግዚአብሔር ባህሪያት ሲባል ሁሉ እግዚአብሔር እንደሚሰራው እግዚአብሔር function እንደሚያደርግ ነው እነሱ ምን ማለት የሚሰሩት ማለት ነው። ለምሳሌ እኔ እናንተ ቤተሰብ ውስጥ ልጆች ሲወለዱ እኔ እናንተ ባህሪ ውስጥ ያለውን ነገሮች ሁሉ ይካፈላሉ። እንስሳት ዓለም ውስጥ የተወለዱ የእንስሳትን ዓለም ይካፈላሉ። በእጽዋት ዓለም ውስጥ የተወለዱ የእጽዋት ዓለምን ይካፈላሉ። ስለዚህ ሰውም የተፈጠረው ከማን ዓለም ነው ማለት ነው። ስለዚህ የእግዚአብሔር አይነት ባህሪ ሲባል ልክ እንደ እግዚአብሔር ነው function የሚያደርገው ማለት። እግዚአብሔር የሚናገር ከሆነ ይሄም ተናግሮ ነውለታል። አይታችኋል። ስለዚህ የእግዚአብሔር ሙሉ character ን ምን አድርጎ ነው ማለት ነው ተካፍሎ ነው የወጣው ማለት ነው። ስለዚህ ሰው በምድር ላይ represent የሚያደርገው ማንን ነው ማለት ነው? እጽዋትና ከብትና ላምንና ጨረቃና ከዋክብትን ሳይሆን ማንን ነው represent ማለት ነው? ራሱ ማንን ነው ማለት ነው? ስለዚህ እግዚአብሔር በላይ እግዚአብሔርን ያየ ሰው በምድር ቢመጣ እግዚአብሔርን እንዳየ ይናገራል። ለምን? እሱን የሚመስል በምድር ላይ ስላየ ማለት። በምድር የሆነ ሰው ደግሞ በሰማይ ሲሄድ ኦ በምድር እግዚአብሔርን አይቻለሁ ማለት ይችላል ማለት። ምክንያቱም እኛ የተካፈልነው ምንድን ነው ማለት ነው። ስለዚህ እግዚአብሔር ባህሪን ተካፋይ ነን ማለት ነው። ስለዚህ እግዚአብሔር ባህሪውን praise God በደንብ አስቡ። ይህንን የማትጽፉ ሰዎች በሚቀጥለው ከጻፉ ሰዎች ገልብጡ፣ ሳትጽፉ እንዳትመጡ። Praise God። ምክንያቱም እንጀራህን የትም አትጣል አይደለን? Praise God። አሁን እየተመገብን ነው ማለት ነው። ስብከት እንዳትሰሙ በደንብ አታስቡት ማለት ነው። አሁን እየበላን ነው ማለት ነው። ሁሉን ነገር ማለት ነው። ደግሞ ጽፋችሁ ሳርለ ማለት ነው። ማወቅ አለብህ ማለት ነው። እስኪ ተመልከት እንግዲህ ስንት ነገር ደብተራችን ላይ ጽፈናል ማለት ነው። ግን ስንቱ እናውቀዋለን? ያወቅነው ምን ያደረግነው ብቻ ነው። ምን ያደረግነው ማለት ነው። አንደኛ ማጥናትን ደግሞ ካስፈለክ መመዝገብ አለብህ አይደለን? ስለዚህ ስታጠናው ነው ምን የምታደርገው ማለት ነው፣ አንተ ውስጥ መትከል የምትችለው ማለት ነው። ስለዚህ እስካሁን ድረስ ምድራችን ላይ፣ ቤተሰባችን ላይ፣ ኑሯችን ላይ ሁሉን ነገር ማለውጠው ሁሉን ነገር እየጋለብን ስለምናነብን እር እር እያለ ማለት ነው። ከዛ አለንበት ግን የለንበትም። አለን እኮ እዚሁ ላይ አይደለ እንዴ? ስለዚህ ኖረህበት ሳትኖር እንዳትቀር ማለት ነው። ካለህ በደንብ አድርገህ ማወቅ አለብህ ማለት ነው። ጌታ ይመስገን። ያ ማለት እኮ 4 ዓመት ተምረህ ካልተመረጥክ አለ ግን የለህም ማለት ነው። ውጤት የሚያሳየው ምንድን ነው? አለ ምንድን ይላል ማለት ነው። አልሰማኸኝም ብሎ ነው የመለሰልህ ማለት ነው። አስተማሪው ወድቀሃል ሲልህ ማለት ነው። ማለፍ ደግሞ የተናገረውን ነገር ሰምተሃል። የአስተማሪው ደግነት አይደለም፣ የምታልፍበትን ነገር ነው እየነገረህ ማለት ነው። ስለዚህ የነገረህን ነገር ነው እንዴት እንደምትፈታው የሚነግርህ ማለት ነው። ያ ማለት መያዝህን አለመያዝህን proof የተደረገ ነው። ይህንን እኔ ላልፈትን እችላለሁ፣ ግን life ይፈትንሃል። ኑሮ ላይ ስትፈተን ታቀርቧለህ። አንድ ትዝ ይላችኋል። ጥበብና አስተዋይ ሰዎች የሚነግሩን ነገር አስተምጥ። ለምን ፈተናዎች ሲመጣ እውነትን አቅርብ ስትባል ምን ታደርጋለህ? ስለዚህ በሽታ ሲመጣ truth ን አቅርበህ ነው የምታልፈው። ድህነት ሲመጣ truth ን ነው ያ እውነትን ገልጠህ ነው የምታልፈው እንጂ ፓስተር ሮን ብለህ አይደለም የምታልፈው ማለት ነው። ሄብሮን ብለህ አይደለም የምታልፈው ማለት ነው። ስለዚህ weapon ኦችን የሰጧችሁ ነው ማለት ነው። ስለዚህ weapon ኦችን እውነት አምስት ስድስት ሰው በትክክል ብናስተምር ደስ ይለኛል። ምንም ችግር የለብኝም ማለት ነው። እና አሁንም እንደ ኮንፍራንስ ሀሳብ ካሰባችሁ ቀርጣችሁ ቅርቡ። ግን በደንብ ናችሁ ላጠና ነው የመጣሁት። አሁን የምድር ገዢ ማን ነው? የኔ ኃላፊነት ምንድን ነው? Authority ምንድን ነው? ምንድን ነው domain የማደርገው? God እኔ እንድንቀሳቀስ የፈለገው ነገር ምንድን ነው? ተመልከቱ። ወደ boat ኡ ሲመጣ 12ቱም በውሃ ላይ እንዲራመዱ ቢፈልግም፣ እንደሱ walk ቢያደርግ ቢፈልጉም፣ በችግር ላይ እንዲራመድ ቢፈልጉም፣ እሱ ግን እስካልፈቀዱ ድረስ ምንድን ነው አይዟችሁ አይዟችሁ ብሎ ከማበረታት በስተቀር ምንም የሚያደርገው ነገር የለም። ስለዚህ አይዞ አይዞ እየተባልክ ከምትኖር ኢየሱስ በሄደበት level ለመሄድ ማለት ነው። አሜን። ኢየሱስ በሄደበት level ማለት ነው። ፒተር እኮ እሄዳለሁ ብሎ የወጣው እኮ ወይኔ ሞትኩኝ እያለ የተጨነቀበት ነገር ላይ ነው የተራመደው ማለት ነው። ዛሬም አንተ ሞትኩኝ ጠፋው የምትልበት ችግር ላይ step አድርገህ አናቱ ላይ ለመቆም ካስፈለግ፣ አናቱ ላይ ለመቆም ከፈለግ ዛሬ እግዚአብሔር ያስተምርሃል ማለት ነው። አሜን ነው። እኔ እንደዛ ነው የምፈልገው ማለት ነው። Praise God። ሰዎች ሁሉ ለመናገር የማይፈሩትን ነገር መናገር ጀምራለሁ ማለት ነው። Oh, praise the Lord። ለምንድን ነው መናገር ማንፈልገው? ስለማያስፈልገን ነገር ሳይሆን risk ኡን ወይም ደግሞ ኃላፊነት መውሰድ። አሁን ግን ኃላፊነት መውሰድ እነሳለን ማለት ነው። Praise God። ሌላው የሚገዙበትና የሚያስተዳድሩበትን divine ወይም መለኮታዊ ጥበብን ተካፍለው ነው የተፈጠሩት። ማስተዳደር፣ መግዛት፣ ሁሉ ነገር መጠቀም የሚችሉበት supernatural የሆነ wisdom የ God አይነት ጥበብን ተቀብለው ነው የተፈጠሩት። ይህ ማለት ምንድን ነው? ዛሬ በምድር ላይ የምታዩቸው ሁሉ ጥበቦች ሁሉ ከእግዚአብሔር የመጡ ናቸው። የኤሌክትሪክ ቴክኖሎጂ፣ የመንገድ ቴክኖሎጂ፣ ቤት የመስራት ቴክኖሎጂ፣ የማንኛውም ቴክኖሎጂዎች ሁሉ ቀድሞ እግዚአብሔር ምን ያደርጋቸው ነው? ምን ያደርጋቸው ናቸው? በመንፈሱ አማካኝነት ለሰው ምን ያሰጣቸው ናቸው? ስለዚህ ግዛ አስተዳደር ሲል፣ አብጃት ሲል እግዚአብሔር ይሄንን capacity ምን አድርጎታል ማለት ነው? ምድርን እንደዚህ ገነት እንደሚያደርጋት ያውቀዋል ማለት ነው። ለምን? እግዚአብሔር ምድርን አስውቦ እንደሰራ ሰውም በዚህ ውበት ሊሰራ እንደሚችል ያውቃል ማለት ነው። ለምን መሰላችሁ? ይሄንን ጥበብ የተካፈለው ከማን ነው ማለት ነው? ለምሳሌ ጥበብ እንደሚወራረስ ልንገራችሁ። አናጢ አባት ያለው ሰው፣ ማንም ሰው በአናጢ ቤት ካደገ ምንድን ነው ማለት ነው? ቆንጆ ወንበር ይሰራል። ባይፈልግም እንኳን፣ ሌላ ቢሆን እንኳን ዝም ብሎ በማየት ምክንያት ወንበር ይሰራል ማለት ነው። ለምን? የአባቱ wisdom ይበዛበታል ማለት ነው። መካኒክ አባት ያለው ሰው ምንድን ነው ማለት ነው? ሳይወድ በግድ ስለ መኪና ስለ መካኒክ ያውቃል። ለምን? ያንን ጥበብ አብሮ associate በማድረግ ምን ያደርገዋል ማለት ነው? Impart ያደርገዋል። ሰውም በምድር ላይ የምታዩቸውን ነገሮች ሁሉ መፍጠር የሚችለው ቀድሞ እግዚአብሔር ምን ስላደረገው ነው ማለት ነው? ምን ስላደረገው ነው ማለት ነው? በውስጡ። ስለዚህ አሁን እየተገለጠ ያለው ያ እግዚአብሔር ለሰው ምን ያደረገው ነው ማለት ነው? የሰጠው capacity ነው ማለት ነው። ስለዚህ አንተ ውስጥም የሚገለጥ ብዙ አቅሞች አሉ ማለት ነው። ቤትን አስውበህ መስራት ትችላለህ።